አሻተተ፣ አስተንፈሰ፣ አስወገደ።
ዘይበጽሐ ምግበ አእምሮ።
ዘይበጽሐ ምግበ አእምሮ።
አምጣነ መጽሐ መቅድመ።
አምጣነ መጽአ መቅድመ።
እመ ያሬድ ህብስተ አእምሮ አቅርቢ ዳግመ።
እመ ያሬድ ህብስተ አእምሮ አቅርቢ ዳግመ። ዘይበጽሐ ምግበ አእምሮ አምጣነ በጽሐ መቅድመ።
አብርሃም አብ እንተ ዘይቆመ ድኅረ አመንኮሶ ትንቢት መነኮሰ ክብር ዘተሳለመ ሱቱኤል መነኮሰ ጸጋ ተከለ ገዳመ። በጊዜ ሱቱኤል ወፅአ ወተሌለየ እምነ ዮፍታሔ ወባርቅ ዘመደ ሙስና ዘሐመ ሱቱኤል መነኮሰ ጸጋ ተከለ ገዳመ ድኅረ አመንኮሶ ትንቢት መነኮሰ ክብር ዘተሳለመ።
የቅኔ አመጣጥና ታሪክ ሰፊና ረጅም በመሆኑና የተፈጠረበትን ዘመን በትክክል ለመግለጽ አለመቻሉን የሚገልጹ ምሁራን እንዳሉ ሁሉ የቅኔ ፈጣሪ ቅዱስ ያሬድ ስለመሆኑ የሚስማሙ ሊቃውንት በርካቶች ናቸው።
ቅዱስ ያሬድ ያልጀመረው ያላወቀው ነገር የለም። ምንድን ነው? በኢትዮጵያ ውስጥ ከተደረሱት ድርሰቶች ቅዱስ ያሬድ መነሻ ሆኖት በጣም እያደገ ሄደ። ማነው? አንዱ ቅኔ ነው። አቋቋምና ቅኔ እያደገ ነው ሄደ። ሌሎቹ ግን ከቅዱስ ያሬድ የበለጠ አድገዋል ማለት አይቻልም። መቼም ድጓን ከቅዱስ ያሬድ የበለጠ አውቃለሁ ማለት እብደት ነው የሚሆነው ወይም ትዕቢት ነው የሚሆነው። ዝማሬውንም እንደዚሁ፣ መዋሥዕቱንም እንደዚሁ፣ ምዕራፉንም እንደዚሁ። ቅኔ ግን የበለጠ እያደገ ሄዷል። ለምን ቅኔ እያደገ ሄደበት ምክንያት ምንድን ነው? ሁልጊዜ አዲስ ስለሆነ በየጊዜው የሚነሱ ሊቃውንት ከእውቀት ላይ እውቀት፣ ከቀመር ላይ ቀመር እየጨመሩበት ሄደዋል እንጂ ቅዱስ ያሬድ ቅኔን አያውቅም ማለት ስህተት ነው። ቅኔ ካላወቀ ለምንድን ነው ያሉ መጽሐፍ እንዳለው አቀናብሮ የደረሰው?
ምንድነው ቅዱስ ያሬድ ያላደረገው ነገር ምንድነው? ቤት ነው። ወያው ወደ ዜማው ስላጋደለ የቅዱስ ያሬድ አብዛኛው ዜማው ላይ እየሰራ ነበረና ቅኔውን ግን አመላክቶ አሳይቶ ለባለቅኔዎች ለሌሎች ትቶ ነው እንትን የሄደውና ቤት ስላልሰራ ነው፣ ቤት ስላላስቀመጠ ነው እንጂ እኮ ቤትና ዜማ ልክ ላይ ነው ቅዱስ ያሬድ እንትን ያላለው እንጂ ቅኔው የሱ ነው ሲጀመር።
የቅኔ ጥበብ በስፋት የሚገለገልበት ቋንቋ ግዕዝ ሲሆን አሁን አሁን የአማርኛ ቋንቋን በመጠቀም ቅኔ መቀኘት እንደሚቻል ለማወቅ ተችሏል።
የአማርኛ ቅኔያት አብዛኛውን የመጡት በጎንደር ዘመነ መንግስት ነው ይባላል። አንዳንድ ጊዜ ከግዕዝ ጋራም እየተገናኙ ምን አለ ይባላል። እንደው ሊቃውንቱ ሲራቡ አንድ ሊቅ ካህነ ቀላዋጺ ትቅና ምጥዋ ነጋዴ ወይ ትስድብ ካይበ ገበራ ርታራሽ በበሬ አምጣነት ቀሰፋንተ በቀጠና ረሃብ ማሰሬ ወይኩን እንበለ ሐሰት ኤልያስ ነገሬ ናሁ እንበለ ፍሬ አነሂ 81 መጻሕፍተ አበው ተምሬ አመልክ በነጋዴ ወሰግድ ለገበሬ እስመ ዘምደምቤ አራሽ ወምነጋዴያን ዘትግሬ እቀላውጥ አንድ እንጀራ ወእለም ምንድር ጎጠሬ ያለ ይባላል። ይሄ አብዛኛውን እንዳልኩት የአማርኛ ቅኔ እየተለመደ የመጣው በጎንደር ዘመነ መንግስት ነው። ምክንያቱም በሚያቀርቡት በግዕዝ ቅኔ አቤቱታቸው አልሰማ ሲል ለነገስታቱ፣ ለመሳፍንቱ፣ ለባላባቱ ሁሉ በአማርኛ የማሰማት ህዝቡ የእነሱን ችግር እንዲረዳው ቅኔ ላላወቁት በሚሰሙት ቋንቋ የማሰማት ሁኔታ እየተለመደ የመጣ ባልኩት መልኩ ነው። በጎንደር ዘመነ መንግስት ነው።
አሁን ብዙ ጊዜ ቅድም እንደተናገርነውም ቅኔ በዓለማችን ላይ ያለ ከክርስቶስ ልደት በፊት የተነገረ ነው ብለናል። ምናልባት ያኛው ከክርስቶስ ልደት በፊት የሚነገረው ቅኔና አሁን ላይ ኢትዮጵያውያን ሊቃውንት ለኢትዮጵያውያን ያወረሱት ቅኔ ግን የተለየ ነው። ምንም እንኳን ዘርፉ በዚያ ስር ቢሆንም ወይም የዚህ አንዱ አካል ቢሆንም ይሄኛው እጅግ በጣም ብዙ ምርምር የሆነ ለግዕዝና ለአማርኛ ወይም ለኢትዮጵያውያን የተሰጠ ገጸ በረከት ይመስል ጎልቶ ተለይቶ ያለ ነው። እንግዲህ አባቶቻችን ይህን ቅኔ ሲሉት ከማንኛውም ቋንቋ፣ ዓለም ላይ ያለ ቋንቋ፣ ምናልባት በየትኛውም ቋንቋ ቅኔ መናገር ይቻል ይሆናል። ነገር ግን የተለየ ነው። በአማርኛና በግዕዝ፣ በተለይ በግዕዝ ከዚያም ቀጥሎ በአማርኛ የሚሰጠው ትርጉም ሌላው ቋንቋ ጋር አይገኝም። ምንም ቋንቋ አዋቂ ብትሆን፣ ምንም ተፈላሳፊ ብትሆን፣ በዓለም ላይ ካሉ ቋንቋዎች እንደ ግዕዝና እንደ አማርኛ በቅኔ ልትፈላሰፍ አትችልም። የተመቹ ናቸው። ምስጢራቸው የሚሰጡት ከብዙ ነገር አይነት የተከሸኑ ስለሆኑ፣ ትርጉማቸው በጣም የበዛ ስለሆነ፣ ወደ ላይ በቃ ሰማይ ሰማያት የሚሰቅሉ ምስጢር ያላቸው ናቸው እና ይህን ምስጢር አባቶቻችን አስረክበውናል። እኛ እንድንጠቀምበት ለኢትዮጵያውያን ይህን ገጸ በረከት ሰጥተውን፣ እኛ እንድንፈላሰፍበት ሰጥተውን፣ እንድንራቀቅበት ወደፊት ያለውን ፍልስፍናውንም እውቀቱንም ሁሉንም በቅኔ ደብቀውታል አባቶቻችን። እንደው እንደ ኮድም መጠቀሚያ ነው ቅኔ። አባቶቻችን ሀሳባቸውን ሲለዋወጡ፣ ሲሞጋገሱ፣ ሲደናነቁ፣ በታሪክ መዛግብት ሲያስቀምጡ፣ ሲፈላሰፉ ፍልስፍናቸውን ጭምር በዚሁ በቅኔ የገለጡበት።
አሁን አማርኛ በትክክል ቅኔን ግዕዝን አይተካም። ለምሳሌ አማርኛ ጥቂት ይቀራረባል። ከአማርኛ ደግሞ በጣም እንግሊዘኛው የሞተ ይሆናል። ለምሳሌ በአማርኛ ቋንቋ ሄደ ለማለት አንድ ቋንቋ ነው። ሄድክ ለማለት ሌላ ቋንቋ ነው። ሄዱ ለማለት ሌላ ቋንቋ ነው። ሄደች ለማለት ሌላ ቋንቋ ነው። ሄድን ለማለት ሌላ ቋንቋ ነው። እነዚህ ሁሉ ልዩ ናቸው። ከዚህ ሁሉ እነዚህ ሁሉ የሚገርሙ ሆነው ቅኔ ደግሞ ግዕዝ ደግሞ ከዚህ ሰፋ ይላል። ለምሳሌ ሄዱ ለማለት ሄዱ ካልኩኝ እነማን ናቸው? ሴቶች ናቸው የሄዱ፣ ወንዶች ናቸው የሄዱ አይለይም። ሴትና ወንድ ናቸው ወይስ እንደ ሁለት ሴቶች ናቸው ወይ አራት ሴቶች ናቸው? ያ አይለይም። ከዚህ በተለየ መልኩ ቅኔ ግዕዝ ግን ሄዱ ለማለት ሴቶችን ሆራ ይላል፣ የሴቶች መሆኑ። ወንድ ከሆነ ደግሞ ሆሩ፣ የወንዶች ከሆኑ ደግሞ ሄዱ። ባልና ሚስትም ከሆኑ ሆሩ ተብሎ ነው የሚገለጸው። የሴቶች ከሆነ ብቻ፣ የሴቶች ብቻ ከሆነ ሆራ፣ ሄዱ ተብሎ ነው የሚገለጸው።
ለብሃ ሰራ ይሰራል፣ ይሰራ ዘንድ ይስራ፣ መስራት የሰራ የሰሩ የሰራች የሰሩ። ባዕድ ቅጽል ለወንዶች፣ ለሴት፣ ለብዙ ሴቶች። መድበል ለትካ ተጎነጨ ይጎነጫል፣ ይጎነጭ ዘንድ መጎንጨት የተጎነጨ የተጎነጩ የተጎነጨች የተጎነጩ። ባዕድ ቅጽል መድበል።
ይህንን በተለየ መልኩ በእያንዳንዷ ንግግር ልክ የተቃኘ እና እንደው በተለይ አሁን ምስጢረ ሥላሴም ለዚያ ነው። አሁን ብዙ ላይ የቤተክርስቲያን አስተምሮ ግዕዝ ላይ እና ቅኔ ላይ መሰረት ያደርጋል። ለምን ከዚያ ውጭ የሚገልጸው ቋንቋ የለም። አሁን ምስጢረ ሥላሴን በእንግሊዝኛ ተርጉም ብንል አንረዳውም። የማይሸከማቸው ብዙ አሉ። ስለዚህ ግዕዝ ከሌሎቹ ቋንቋዎች በጣም የሚለየው ግዕዝ የማይሸከመው ምንም ነገር የለም። ከሌሎቹ ቋንቋዎች በተለየ መልኩ ነገረ ሥላሴ፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ነገረ ድነት፣ ነገረ ቅዱሳን እንዲሸከሙ ነው የተገኘው ግዕዝ ነው። ለዚያ ነው ሊቃውንቱ የመላእክት ቋንቋ ነው እስከ ማለት ይደርሳሉ። ግዕዝ የመላእክት ቋንቋ ነው። አዳም ይነጋገርበት የነበረ ቋንቋ ነው። ለምን? ከእግዚአብሔር ጋር መነጋገር የመጨረሻው ዳርቻ ነው። ስለዚህ የመጨረሻው ዳርቻ ነው። ስለዚህ ግዕዝም የመጨረሻው እንዲህ ያሉ ቋንቋዎችን መሸከም የሚችል ስለሆነ ነው።
ቅኔ በቃል፣ በጽሑፍ፣ በዝርው ወይ ደግሞ በግጥም ስልት የሚበጃጅ ተከሽኖ የሚቀርብ በቋንቋው የተለየ ባህሪ ምክንያት ከአንድ በላይ ፍቺ ያለው ምላዶች፣ ቃላት፣ ሐረጋት በረቀቀና ውብ በሆነ ቅንጅት በማሳካት የሚቀርብ ነው። ፊት ለፊት የሚታየውን ቀጥተኛ ሐሳብ ለመግለጽ የፈለጉ አስመስሎ ሌላ ምስጢራዊ መልእክት በስውር የሚያስተላልፉበት የአንድ ማህበረሰብ በጎም ሆነ ክፉ፣ ዓለማዊም ሆነ መንፈሳዊ ፈርጀ ብዙ ገጠመኞችን ለዛ ባለው መልኩ የሚገለጽበት ስነ ጥበባዊ ሀብት ነው።
አንድ ሰው የሚያስበውን ሀሳብ አስቦ ነው ቀድሞ ገና ሀሳቡን ሳይጨርስ ሀሳቡን ተረድቶ መንጠቅ ነው። ቅኔ ማለት እኮ እሱ ነው። በቅኔ ፍልስፍና ውስጥ የደረሱ ሰዎች የምናስባቸው የሌላውን ሀሳብ ማወቅ ነው። እኔ የማስበውን ማወቅ፣ ገና የሆነ ንግግር ሳወጣ አይ ያሰበው ይሄ ነው ብሎ እስከ መጨረሻው ድረስ ማሰብ እንደዚያ ነው እኮ። ማንም አይገላይነሽ የደብረ ታቦር ቀን እንግዲህ ሴቶቹ መቋሚያ ያላቸው የወንዶቹ መቋሚያ ያለና የቅኔ የሚቀኝበት እንግዲህ ወንዶቹ አለበት ላይ ነው እና እሷ በሴቶች በኩል ቁማ ቅኔ እየተቀኘ በታቦርሂ አመ ቀነጸ መለኮት ከፈረስ፣ መለኮት ፈረስ በታቦር በዘለለ ጊዜ ብሎ ሲቀኝ በዚያ ሆና ይስሕቡ ክህሎቶ ስሂቦቶ ሙሴ ወኤልያስ፣ ሙሴና ኤልያስ መሳብ አቃታቸው ብላ ነጠቀች። ገና ሳይል ተገረመውና ምን ያህል እንትናቸው ከመ አነ ሰማዕኩኪ ኢይስማዕኪ ጳውሎስ፣ እኔ እንደሰማሁሽ ጳውሎስ አይስማሽ አላት። መልሶ ደግሞ ይሄ ምንድነው እንግዲህ ቅዱስ ጳውሎስ ለብእሲትሂ ናበውሃ ትምሃር፣ ሴትን በአደባባይ ልታስተምር አናሰለጥናትም ብሎ ተናግሯል። በተለይ ሴት ልጅ ምን መሆን እንዳለባት የተናገረ ጳውሎስ ነውና እኔ እንደሰማሁሽ ጳውሎስ አይስማሽ አላት። አሁን ጳውሎስ ሴቶች እንዳይናገሩ ሌላ ነገር ሆኖባቸው አይደለም። እሳቸው ከዚህ ሀሳብ ጋር ተንተርሰው ገልጸውታል።
እንደው አንዲት ቅኔ እዚያኛው ምን ትዝ አለኝ፣ አንድ የድሮ ሰው የተማሩ ሰው ናቸው እና ያልተማረው በዝቶ ቢሉ ቢሉ የሚሰማቸው አጣ። ከዚያ በኋላ ምን አሉ ይባላል? ማእከለ አራዊት ንኬልህ አልቦ ዘይሰምዐነ እስመ አራዊት ይበዝኁ እምኔነ አሉ ይባላል። ምን ማለት ነው? ማለት እሳቸውን አራዊት ያሉት የማይሰማውን ሰው ነው። አለ እግዚአብሔር የማይሰማውን፣ ተምሮ ንስሐ የማይገባውን፣ ታረቅ ሲሉት የማይታረቀውን ነው። እና እኛ በአራዊት መካከል እንጮሃለን፣ የሚሰማን የለም። ለምን ከተባለ አራዊት ከኛ ይበዛሉና። አራዊት እንኳን ከኛ የበዙ አሁን ነው። አሁን ባለንበት ዘመን አራዊት በዝተዋል። ልብስ የለበሱ አራዊት ማለት ነው። ያኛው አውሬ እኮ ችግር የለውም።
የሆነውን ነገር ወደኋላ ያስቡና ይገልጹታል። ዛሬ ባለው የትናንቱን ዛሬ ባለው ይገልጹና ከሳሽ ይሆናሉ። ለምሳሌ ይሄ ትንቢት ላይ ይነሱና ትንቢትን እንደው ይናገራሉ። ለምሳሌ ክራማተ ስራ ይሉና ሀለወ ኖህ ነቢየ ጊዜ ወትትገፈታ በነድ ማእደ መወልጥ ነነዌ፣ እነሆ ነነዌ በ3 ቀን ትጠፋለች ብሎ ተናግሯል። ጽድቀ ብሂሎቱ ለዮናስ ሐሳዌ፣ እንዲህ ብሎ መናገሩ ለዮናስ ውሸት ነው። ለምን አልጠፋችም? አሁን ከሆነ በኋላ ዮናስ ነነዌ ትጠፋለች ብሎ መናገሩ ውሸት ነው አሉ። ለምን አልጠፋችም ነው አሁን በእነሱ። አሁን ይህን ምን ያህል ርቀታቸው ከዚያ እንዲህ ብለው ይሄዱና በዚያው ደግሞ ሌላ ደግሞ አሁን ዮናስ የዮናስን እውነት ሐሰት ያደርጉታል። ከዚያ ደግሞ የሌላን ሐሰት ደግሞ እውነት ሲያደርጉት ወከመ ትኩኑ አምላከ ሀለወክሙ ህላዌ፣ አምላክ ትሆኑ ዘንድ አላችሁ። ዘይቤ እቤረ ወአረጋዊ፣ አዳምና ሔዋንን እቤር የተባለች ሔዋን ናት። አረጋዊ የተባለ አዳም ነው። አዳምና ሔዋንን አምላክ ትሆናላችሁ ብሏቸዋል። እንዲህ ይሉና እስመ ኮነ ሥጋ አምላከ ማሕየዊ፣ ሥጋ አምላክ ሆኗልና የሐሰወ ነቢዮሙ አርዌ፣ ወደ አዳምና ወደ ሔዋን ተልኮ ይህችን ዕፀ በለስ ብትበሉ አምላክ ትሆናላችሁ ያለው ያ አውሬ ያ አርዌ ምድር አልዋሸም። ለምን? ሰው አምላክ ሆኗልና ዕፀ በለስን በመብላቱ ነው ሰው አምላክ የሆነው። ስለዚህ አርዌ ምድር አልዋሸም ይላሉ። እንዴ አሁን ይሄ ምን ማለት ነው? ይሄ አስተምሮ ለወጣኔ አይሆንም። እንዲህ እንዲህ ያሉ ነገሮች ይህ አስተምሮ ምን ያህል ሊቃውንቱ እንደተራቀቁበት። ለምን ሰው አርዌ ምድር ዶ አዳምን ይችን አዳምና ሔዋንን እመ በላዕክሙ እምትኮ በለሰ፣ ይችን ዕፀ በለስ ብትበሉ አምላክ ትሆናላችሁ አላቸው። ጌታ የሞት ሞት ትበላላችሁ ነው ያላቸው። አርዌ ምድርን አምላክ ትሆናላችሁ አላቸው። ልክ ዕፀ በለስን በሉ፣ ወደቁ። ከዚያ በኋላ እነሱን ለማዳን አምላክ ሰው ሆነ፣ ስጋ አምላክ ሆነ። ይህንን የመጀመሪያውና የመጨረሻውን አይተው እስመ ኮነ ሥጋ አምላከ ማሕየዊ፣ ስጋ አዳኝ አምላክ ሆኗልና ነቢዮሙ ነቢዩ ትንቢት ነቢይ ብለው ነው የሚገልጹት። ያ አውሬ ነቢይ ነው፣ ስለዚህ አልዋሽም ብለው ይገልጹታል። የዮናስን ውሸት የነቢዩን የዚህ የአውሬውን ደግሞ የአርዌ ምድርን ደግሞ እውነት ብለው ይገልጹታል። አሁን ይሄ ለእነሱ ጠፍቷቸው አይደለም፣ ምን ያህል የፍልስፍናቸው ርቀት የሚገልጹበት ነው። ይሄ ነገረ ድኅነትን ሲገልጡ ነው። በቃ ልክ የአባ ጊዮርጊስ ዘጋስጫ ብሎት የለ አዳምና ሔዋን እንኳንም ዕፀ በለስን በሉ፣ ዕፀ በለስን ባይበሉ እመቤታችን የት እናገኛት ነበር ብሎ እንደገለጸበት ከእመቤታችን ፍቅር የተነሳ ነው የገለጹበት። እነዚህም ከነገረ ድኅነት የተነሳ አርዌ ምድር ነቢይ አሉት።
ባለቅኔዎች በዘመናቸው ለተለያየ ነገር ቅኔን ይጠቀሙበታል። ለፍልስፍና፣ ለምርምር፣ ለድርሰት ነውና ቅኔም የማይገባበት የለም ስንል እንደው ዝም ብለን አይደለምና አባቶቻችን ከተናገሩት ቅኔ መካከል አንዱ ባለቅኔ ከታሪክ መዛግብት መካከል የአቡነ ተክለ ሃይማኖት የጻድቁ አባታችንን ገድል አወጣ መዘዘና በዚያ ቅኔ መዝረፍ ፈለገ እና ተክለ ሃይማኖትን ጻድቁ አባታችን አቡነ ተክለ ሃይማኖትን በስዕል ሳላቸው፣ በቅኔ ስዕል ሳላቸው፣ በአእምሮ ሳላቸውና ልክ ተጋድለው ያው በጸሎት ብዛት አንድ እግራቸው ተቆርጧልና ያንን መቆረጥ ነው ባለቅኔው መመልከት የፈለገውና በዚያ ነው መቀኘት የፈለገው። ሲመለከት ጻድቁ አባታችን አቡነ ተክለ ሃይማኖት ጸሎት ላይ ቆመው አንድ እግራቸው ተቆርጦ ይመለከታል። በዚህ ቅኔ መዝረፍ አለብኝ አለና ሲመለከት ከፊደላት መካከል መረጠና ላ የምትለውን ፊደል መረጠ። በግዕዝ ይቤ አለ፣ ይብል ይላል፣ ትቤ አለች፣ ትብል ትላለች የሚለውን ወሰደና ትቤላ ማለት ትላለች ነው። ትቤ ማለት ትላለች ነው። ትቤላ ማለት ትላታለች ነው። ትቤ ማለት ደግሞ ትላለች ማለት ነው። እና ትቤላ በእግር ተክለ ሃይማኖት ቢጽየ ባህቱ በክንፍ የአበየኒ ኪያየ። ትቤላ በእግር ተክለ ሃይማኖት ቢጽየ ላ ትቤላ ላ በእግር ተክለ ሃይማኖት ጓደኛዬ ነው ትላለች። ባህቱ በክንፍ የአብየኒ ኪያየ ነገር ግን በክንፍ ይበልጠኛል እንጂ፣ በክንፍ ይበልጠኛል እንጂ በእግር ጓደኛዬ ነው። አሁን በሰው ሰውኛ አነጋገር እከሌ እከሌ እኮ በሆነ ነገር ጓደኛዬ ነው፣ በዚህ ነገር ይበልጠኛል እንጂ በዚህኛው እውቀቱ በዚህኛው ችሎታው ጓደኛዬ ነው፣ ተመሳሳይ ነን፣ አክለዋለሁ፣ በልጠዋለሁ፣ ማነው እስተካከለዋለሁ፣ ይስተካከለኛል፣ ከኔ የተሻለ አይደለም፣ ወይም ደግሞ እንደኔ ነው፣ ነገር ግን በዚያኛው ይበልጠኛል እንጂ በዚህ እኩል ነው ይባል የለ። ይሄ ለሰሙ ነው። ለወርቁ ደግሞ ላ የምትባለው ፊደል ለሉሊላ ላ የምትባለው ፊደል ተክለ ሃይማኖት በእግር ጓደኛዬ ነው ትላለች። ማነው በእግር ጓደኛዬ ነው ትላለች፣ በክንፍ ቢበልጠኝ እንጂ በእግር ጓደኛዬ ነው አለች ነው የሚለው ባለቅኔው። ይሄ ነው በዚህ ምርምር ውስጥ የተክለ ሃይማኖት የአቋቋም ቅርጽን አሰበና አስተዋለና ይህን ቅኔ ዘረፈ።
መርሆ ነው ይሉታል ሊቃውንቱ። ቁልፍ መክፈቻ ነው። ይህ ቁልፍ ልክ መክፈቻ የሌለው ተዘጋ ቤት ሂዶ ከንቱ ነው የሚሆነው። ቅኔ የሌለው መጻሕፍት ዓለም ውስጥ ገድለ አይደለም ቅኔን የማያውቅ ሰው አይደለም የቤተ ክርስቲያን መጻሕፍት ቀርቶ የኢትዮጵያን ታሪክ መረዳት አይችልም። ቅኔ የማያውቅ ሰው እና መርሆ ቁልፍ ነው። የኢትዮጵያ ታሪክ የቤተ ክርስቲያን ምስጢር የተቆለፈው በቅኔ ነው። ሌላው ቀርቶ ሊቃውንቱ ትርጓሜን ሲተረጉሙ ትርጓሜን የተረጎሙበት 90% በቅኔ ነው የተረጎሙት ትርጓሜውን እና ትርጓሜ ነክ ነው 90%ቱ። ለምሳሌ አንድ ትርጓሜ ሲተረጎም ጥቅስ አለው። አንድ ትርጓሜ ሲተረጎም ዘይቤ አለው። አንድ ትርጓሜ ሲተረጎም ሀተት አለው፣ ታሪክ አለው። እነዚህ ሁሉ በሙሉ ዘይቤን መሰረት ያደረጉና ቅኔን መሰረት ያደረጉ ነው። ለምሳሌ እንዲል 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 የሚል ጥቅስ አለ። አንድ ነገር ተነግሮ እንዲል ማስረጃ ነው። እንዲል ማለት እንዲል ብሎ ከሌላ ይጠቀሳል። እሱ ከሚጠቀስባቸው ብዙዎቹ ጥቅሶች ሲሰበሰቡ አብዛኛዎቹ ቅኔና አገባብ ቅኔ ላይ አንቀጽ ላይ እንደዚህ ላይ ያተኮሩ ናቸው።
ቅኔያት በቤተ ክርስቲያናችን የተለያዩ ስያሜዎችንና የቤት መምቻ ቁጥራዊ ብዜቶችን ይዘው ይገኛሉ። እነዚህም ጉባኤ ቃና፣ ዘአምላኬ፣ ሚበዙ፣ ዋዜማ፣ ሥላሴ፣ ዘይእዜ፣ መወድስ፣ ክብሪቲ፣ ዕጣነ ሞገርና ሕንጽያ ናቸው።
ሕፃነ ማርያም አምላክ
ሕፃነ ማርያም አምላክ
ዘተጠምቀ ወዘኢኮነ ቀሊለ
ዘተጠምቀ ወዘኢኮነ ቀሊለ
በአፈ ሕይወት ቀሲስ ገብረ ትንሣኤ ተብህለ
በአፈ ሕይወት ቀሲስ
ገብረ ትንሣኤ ተብህለ
ገብረ ትንሣኤ ተብህለ።
በግዕዝ ቋንቋ በግዕዝ ቃላት ውስጥ ቤት የተሰራለት ከዚያም በአማርኛ ቤት የተሰራለት ስለሆነ ቅኔ ልዩ ያደርገዋል ኢትዮጵያ ውስጥ ያለው ቅኔ እንጂ ቅኔ ከክርስቶስ ልደትም በፊት ነበረ፣ ባለቅኔዎች ነበሩ። ግን የቅኔያቸው ውበት የሀሳብ ብቻ እንጂ የቤት ውበት እንኳን አልነበረውም። ኢትዮጵያውያን ግን ስንመጣ የቅኔ ውበት ገጸ ንባብም ይባላል። ራሱ ውበት ከሌለው ያነጋገሩ የቃላቱ ውበት ከሌለው ራሱ አያምርም። ሁለተኛ ነገር ደግሞ ውስጥ ያለው ምስጢር የታጨቀው ምስጢር አለ። ከዚህ አልፎ ደግሞ የቤት አለ፣ ቤት አለው። እያንዳንዱ ቤት አለ። ተ የሆነው በተ፣ ቱ የሆነው በቱ፣ በ የሆነው በ፣ ከሀ እስከ ፐ ድረስ ቤት ተሰጥቶት በቤት በቤት ቅኔ ይዘረፋል፣ ይነገራል። ሌላው ዜማ ልክ የሚባለው አለ። ዜማ ልክ እያንዳንዱ ስንኞች የቅኔ መንገዶች ዜማ አላቸው። የዜማ ቁጥር እርከን አላቸው። ያን ካለፉ ቅኔ አይባሉ ወይም ደግሞ ውበታቸው ይጠፋል። የጉባኤ ቃና ሁለት ቤት፣ የዛምላኬ ሶስት ቤት፣ የሚበዙ ሶስት ቤት እያለ ይቀጥላል። እንደዚህ እያንዳንዱ ቤት ቤት አላቸው። ያ ነው ልዩ የሚያደርገው የኢትዮጵያን ቅኔ።
ዜማ ልክ የሰበረ ተማሪ ልክ ጥርስ የሌለው ተማሪ ማለት ነው። ሌላው ሁሉ በጣም የኛ መምህር በጣም አጥብቀው የሚያርሙት የሚገስጹት ማረም ብቻ አይደለም። ለምሳሌ አንድ ተማሪ እንግዲህ መጀመሪያው ጉባኤ ቃና ነው፣ ሁለት ቤት ነው።
እዚያ ዘአምላኬ ነው ሶስት ቤት ነው፣ ሚበዙ ነው ሶስት ቤት ነው። ግን ጉባኤ ቃና እንትን ዘአምላኬና ሚበዙ ሶስት ቤት ነው ሲባል ዘሩ ልዩነት አለው። ሚበዙ ረዘም ይላል። እዚያ ዋዜማው አምስት ቤት ነው፣ ስላሴው ስድስት ቤት ነው፣ ዘኢዜው አምስት ቤት ነው። እንዲህ እያለ ያው ግዕዝ ክብሪት ያለ፣ እዝል ክብሪት ያለ፣ ግዕዝ ዕጣነ ሞገር አለ፣ እዝል ዕጣነ ሞገር አለ። ያ መወድሶ አለ ይታወቃል። በመምህራን ንግግር እንደ የመጀመሪያው ዜማ ልክ ነው። በጣም ጥንቃቄ ያስፈልጋል። ዜማ ልክ ከሰበረ መስዋዕት የነጠበ ያክል ነው። ለግዕዝ ቋንቋ የምንሰጠው ትርጉም እንደ መስዋዕት ነው። እዚህ መልክአ ኢየሱስ ደራሲ የሚገርም ድርሰት ነው የደረሰው። ሰላም ለስርተ ርእስከ ዘስሙር አብቋሉ ወጽፉቅ ጥቀ ለአርዘ ሊባኖስ አምሳለ ቆጽሉ ኢየሱስ ክርስቶስ ሊቀ ካህናት ዘላዕለ ኩሉ ይጸሐፍ በልሳኔ ለውዳሴከ ፊደሉ ኢይትገደፍ ዲበ ምድር ንባቡ ቃሉ አይደል ያለው? አዩ ይጻፍ በልሳኔ ለውዳሴከ ፊደሉ፣ የምስጋናህ ፊደል በዚህ በከንፈሬ በልሳኔ ይጻፍ። ኢይትገደፍ ዲበ ምድር ንባቡ ቃሉ፣ ንባቡና ምስጢሩ ቃሉ መሬት ላይ እንዳይነጥብ እንዳይወድቅ ብሎ ነው የደረሰው። እና ለግዕዝ ቋንቋ የሚሰጠው ትኩረት እንደ መስዋዕት ነው። መስዋዕት ላይ በጣም ጥንቃቄ ነው የሚደረገው። በቤተ ክርስቲያን የመጨረሻው ጥንቃቄ የሚደረገው መስዋዕት ላይ ነው። መስዋዕት ላይ ስርዓት ካልተጠበቀ የምንግዴ ከሆነ መቅሰፍቱ ለግለሰቦች አይደለም፣ ሀገራዊ መቅሰፍት፣ ሀገራዊ ችግር ነው የሚሆነው። በጣም ጥንቃቄ ነው፣ አካለ ክርስቶስ ስለሆነ ማለት ነው። ስጋው ስጋ ወልደ እግዚአብሔር ነው፣ ደሙ ደሙ ወልደ እግዚአብሔር ነው። በጣም ጥንቃቄ ይደረጋል። ልክ እንደዚሁ ሁሉ እዛ በድርሳነ ሚካኤል እኮ የተጻፈበት እኮ ምክንያት አለ። ንባቡን ሲገድፈው መላእክት አለቀሱ ተብሏል። አባቶቻችን ለግዕዝ ቋንቋ የነበራቸው ትኩረት በጣም አብዛኛውን ያው የእግዚአብሔርም ቃል የሚነገር በኢትዮጵያ ደረጃ በዚሁ በልሳነ ግዕዝ ስለሆነ ነው። በጣም በጥንቃቄ ነውና ዜማ ልክ የሚሰብር ተማሪ ቅድም እንዳልኩት ነው በጣም ይወቀሳል፣ ይገሰጻል። ሌላ ሌላውም መቼም ሙሉ አይደለም ሰው እንደ አንቱ የተባለ ቅኔ አዋቂ ሌላው ሙያ ሊታረም ይችላል። ዜማ ልክ ግን የግድ ልክ አንድ ተማሪ አሁን መጀመሪያ ሂሳብ ሲማር ማወቅ ያለበት አራቱን የሂሳብ ስሌቶች ነው አይደል? መደመር፣ መቀነስ፣ ማባዛት፣ ማካፈል የመጀመሪያ ማወቅ የሚጠበቅበት። በቅኔ ቤት ደግሞ በጣም መጀመሪያ ማወቅ የሚጠበቅበት ዜማ ልክ ነው። ስለዚህ በአማርኛ ቢሆንም በግዕዝ ቢሆንም ዜማ ልኩ ከመደበኛው ከግዕዙ አይወጣም። በዚህ መልኩ ህብር የሚለው በጣም የተሰወረ ነው። ህብር ቅኔ ብዙ ጊዜ አንዲት የካህን ሚስት ናትና በጣም ትገርመኝ ነበረ። ተመራማሪ ናት። አባቷ የተማሩ ናቸው፣ ባለቤቷም ካህን ናቸው። እና ምን አለችኝ? አባቷ አይዱግ ፍኖቶሙ ማለት ምን ማለት ነው ብለው ይጠይቃሉ። እንግዲህ ባለቤቷ ካህን ናቸው ብያለሁ። አይዱግ ፍኖቶሙ አሁን ይህ ህብረ ነው። አህዮች ጎዳናቸው ምን ማለት ነው? ቀንድ የሌለው በሬ ይሄ በሬ ጎዳና ይባላል። ታውቃለህ አይደል? በሌላ መንገድ ደግሞ አሁን ይሄ ጎዳናቸው ማለት ጎዳና አሁን ካልተተረጎመ አይታወቅም። ላይም እመሃጡ ሳይረ እምነዝንቱ እምዝንቱ ወይም አልህምት አልህምት እመሃጡ ሳይረ እምዝንቱ። አሁን ይሄ ካልተተረጎመ አይታወቅም። ላሞች ሳር ቢያጡ እምዝንቱ ማለት ከሱ ማለት ነው። አገባቡ እምነዝንቱ ላሞች ሳር ቢያጡ ከሱ እምነዝንቱ ወይም እምዝንቱ ያለው ማለት ነው። ግልጽ ነው አይደል? ካልተተረጎመ አይታወቅም። እና ህብረ ቅኔ በጣም የረቀቀ ነው። በጣም የሚገርም ምስጢር ነው። ቅኔውን ከቆጠረው አካል በቀር መንጠቅም አይቻልም። ህብረ ቅኔ ሰምና ወርቅ ይነጠቃል። ታሪክ ለሚያውቅ ሰው፣ ነገሮችን ለሚያውቅ ሰው፣ ባህል ሀገርን፣ ታሪክ ሀገርን፣ ትውፊት ሀገርን ለሚያውቅ ሰው ሰምና ወርቅ ከሆነ ይነጠቃል። ህብረ ቅኔ ግን ለመንጠቅ ራሱ ከባድ በጣም ህብር እንደ በጣም የሚገርም ነው። በጣም የሚገርም ነውና እንደ ባጭሩ ይሄን ይመስላል ለማለት ፈልጌ ነውና እንዲህ ቀላል አይደለም ህብረ ቅኔ። ዞሮ ዞሮ ግን ያው ሊቃውንት በጣም ተመራምረው ነው የሚያመጡት። የኔን ቅኔ እገሌ እንዳያገኘው ምን ላድርገው ይላሉ። በእርግጥ የሚገኝ ጥሩ ቅኔ ነው።
ግን ደግሞ የድሮ ሊቃውንት ቅኔያቸውን ሌላ ሰው ካወቀባቸው የኔን ሀሳብ እንዴት አወቀው? ቅኔ ማለት እኮ በሰው አይምሮ ያለው ማወቅ እኮ ነው። ቅኔ ማለት በሰው አይምሮ ውስጥ ያለውን ማወቅ፣ አውቆ ሰውየው በአንደበቱ ሳይናገረው መንጠቅ። አሁን ገንዘብ ዘራፊ ነው የበዛ። ድሮ ቅኔ ዘራፊ ነው። እሺ፣ የድሮ ሊቃውንት ቅኔ ነው የሚዘርፉ። አሁን ደግሞ ብዙ ገንዘብ ዘራፊ ነውና እና የቅኔ መንገድ አጠቃላይ ቅኔ እስከ 1000 መንገድ እንዳለው ሊቃውንቱ ይናገራሉ። አንዳንዶቹ 500 ያደርጉታል፣ አንዳንዶቹ የለም 1000 መንገድ አለው ይላሉ። እንግዲህ ይህን ጥናት ለማጥናት ብዙ ዘመን ይጠይቃል። ሁሉንም ጉባኤ ዞሮ ማጥናት ይጠይቃል። ሁሉንም የገሌ ቤት እንዴት ነው፣ ጎንጁ እንዴት ነው፣ ዋሸራ እንዴት ነው፣ ዋርላ እንዴት ነው፣ ዮሐንስ ገብላዊ መነሻው የት ነው፣ ተዋናይ እንዴት ነው፣ እነ ሰምረ ክርስቶስ እንዴት ናቸው? ይህን ሁሉ በደንብ ዙሮ የገሌ ቤት የቱ ነው፣ የገሌ ቤት የቱ ነው፣ የገሌ ቤት የቱ ነው ብሎ ዙሪያውን በደንብ አድርጎ በመላ ኢትዮጵያ ያለውን ላላጠና ሰው ወስኖ ልክ እንደዚህ ነው ማለት ይከብዳል። ግን በምንሰማው አንዳንዶቹ እስከ 500 ያደርሱታል መንገዱን፣ አንዳንዶቹ እስከ 1000 ያደርሱታል። እና የቤተክርስቲያን ብዙ ሀብት ነው። ቤተክርስቲያን የኪሩቤል ዓይን ነው ያላት። የኪሩቤል ዓይን ብዙ ነው አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓይኖቿ ብዙዎች ናቸው። እውቀቷ ብዙ ነው። ጥበቧ ብዙ ነው። ምስጢሯ ብዙ ነው። አንድ የሚባለው እግዚአብሔር ነው። አንዲት የምትባለው ጥምቀት ናት። አንዲት የምትባለው ሃይማኖት ነው። እውቀት ግን ብዙ ነው። ሀብተ መንፈስ ቅዱስ ብዙ ነው። መንፈስ ቅዱስ አካሉ አንድ ሀብቱ ብዙ ነው ብሏል ቅዱስ ጳውሎስ። ሀብተ መንፈስ ቅዱስ ማለቂያ የለውም። እስከ ዕለተ ምጽአት ድረስ ቢነገር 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 የማያልቅ ምስጢር እኮ ቅኔ ነው። ይገርመኛል። ይነገራል። አሁን ለስንት ሺህ ቢያንስ ቢያንስ እንደው ከቅዱስ ያሬድ ብንነሳ ከ1500 ወደ 1500 ዓመት አካባቢ እየተነገረ መጣ። በተለይ በተለይ ደግሞ በዚህ በሸዋ ዘመነ መንግስት፣ አሁን የሸዋን ዘመነ መንግስት እኮ ራሱ ብንቆጥረው ወደ 600 ዓመት እየሆነው ነው። ይህን ሁሉ ዘመን ቅኔ እየተነገረ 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 ምስጢሩ አያልቅ፣ ኃይለ ቃሉ አያልቅ፣ አማርኛው አያልቅ፣ ይነገራል። ውቅያኖስ ቢቀዳ ቢቀዳ እንደማያልቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእውቀት ምስጢር ምንጭ ቢቀዳ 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 አያልቅ። ቅኔውም አያልቅ፣ እውቀቱም አያልቅ። ይህን ይመስላል።
ቅዱስ ያሬድ በነበረበት ዘመን በይበልጥ ያተኮረው በዜማ ድርሰቱ ላይ ስለነበር ቅኔ በስፋት ተነግሯል ለማለት አያስደፍርም። ከዚህም በላይ መንግስት እየተፋለሰ በሀገር ላይ ሁከት እየተነሳ የቅኔ መምህራን በብዛት ባለመኖራቸው ከቅዱስ ያሬድ በኋላ ሊዳከምና ሊዘነጋ መቃረቡን አዋቂዎች መታጣታቸውንም ጭምር ሊቃውንተ ቤተ ክርስቲያን ይናገራሉ። ለሁሉም ጊዜ ያለው እንደተባለው ቅኔ በደንብ ሊስፋፋና ሊታወቅ የቻለው በአጼ ዘርዓ ያዕቆብ ዘመነ መንግስት በተወለደው በዮሐንስ ገብላዊ ኢትዮጵያዊ ሊቅ እንደሆነ ይነገራል። ዮሐንስ ገብላዊ የተባለው የቅኔ ፈላስፋ በዋድላ ላስታ አካባቢ ገብሎን ወይም ገብላት ተብላ በምትጠራ መንደር በ1427 ዓ.ም ነበር የተወለደው። ገብላዊ የሚል ቅጽል ስም የወጣለትም በተወለደበት መንደር ሳይሆን እንዳልቀረ ብዙዎች ይስማማሉ። ዮሐንስ ገብላዊ ቅኔን ሊያስፋፋና ለሌላው ሊያሳውቅ ሊያስተምር ፈልጎ ቅኔ ረቂቅ ምስጢርና ሁልጊዜ አዲስ መሆኑን ተመልክቶ በሚገባ ለመረዳትና ለመወሰን አሰበ። በመሆኑም ቅኔን በበለጠ ለማራቀቅና ለማመስጠር ሱባኤ ገብቶ ምስጢሩ ስለተገለጠለት የቅዱስ ያሬድን መር በመከተል ቅኔን አስፋፍቶና አራቆ ስርዓት በማውጣት ማስተማር ጀመረ።
ዮሐንስ ግብላዊ በሰዓቱ ለብዙ ዘመናት ከቅኔ ርቆ ነበረና ቅኔውም ጠፍቶበት በደንብ እንትን ሳይለው ቆይቶ ከብዙ ጊዜ በኋላ ቅኔው እንዲገለጥለት ያንን ቅኔ እንዲያመጥቅ ሱባኤ ገብቶ ያው ቅኔውን ፈጠረው ወይም አመጣው። እያንዳንዱ በውበት እያደረገ እንደውም አሳምሮ የቅኔው ፈላስፋ የሚባለው ተፈላስፎበት ቅድም ያሬድ ያልሰራቸውን ቤቶች በደንብ አድርጎ ሰርቶ በደንብ አድርጎ ዜማ ልኩን አስተካክሎ ለባለቅኔዎች ለነ ሰምረ ክርስቶስ ለመሳሰሉቱ ለልጆቹ ለደቀ መዝሙር በሱ ለእነ አባ ወልደ ገብርኤል ያስፋፋበት ዘመን ነው ዮሐንስ ግብላዊና ያንን እያለ እያለ ከዚያ ጀምሮ ነው እንግዲህ ዛሬ የሚነገረው ቅኔ ውበት ተሰጥቶት እያንዳንዱ ጉባኤ ቃና በጉባኤ ቃና ዛምላኬ ሶስት ቤት የሚበዙ ሶስት ቤት ዋዜማ እያለ እየቀጠለ የመጣው።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።